ወደ እንትን እንዳትመለሽ፣ እሺ፣ እንዳትመለሽ። አሁን ያለሽበት mood አሪፍ ነው፣ አሪፍ በቃ በጨዋ mood ማንም ሰው መጥቶ አጠገብሽ መጫወት አይፈራም ማለት ነው፣ አያፍርም። እሺ፣ yeah, that's it። ይህንን mood እንትን እንዳትይ ማለት ነው። Yeah, ጉድ እስቲ አለፈኛ። ማሜ ከ vacation ተመለሰች guys። አልጋዋ ጎርፍ ወስዶ ጠበቀው ወይስ ሟምቶ ጠበቀው? የእውነት guys፣ ባለፈው የእኔ አልጋ የምተኛበት ያለችውን አልጋዋ ጎን እንደዚህ እንደዚህ ስትል ሀቢባ ሁላ መሰለችኝ፣ ትንሽ አጥራ ማለት ነው። እና አልጋዋ ከእሷ አይረዝምም guys። አልጓ ላይ ለመውጣት ግን በመንሰላል ለምትራመደው ይመቻት። መደብ አሰሪ ከስር ከአልጋው ስር ማሚ፣ የእውነት መደብ አሰሪ። ሰው አሜሪካ ቁጭ ብሎ guys እኔ የምተኛበት አልጋን ብታዩ ምን ትላላችሁ ይላል እንዴ? ግን በጣም ፋራ ናት። ግን እናቴ ትሙት ማሜ፣ የእውነት ማሜ ድድብናሽን ብትቀንሽ ወይም ደግሞ ለማወቅ ብትጥሪ፣ እኛ ምንል በተለይ እኔ የምላችሁን ነገር ብትሰሙ እናቴ ትሙት በጣም አሪፍ ማንነት ይወጣችኋል። የእውነት እኔ አልሳደብም እኮ፣ ያለህን ማንነት ነው የምነግርህ። ድድብናሽን ለመቀነስ ብትጥሪ ወይ እኔ የምልሽን ብትሰሚ፣ የሌለሽን ነገር እንደሌለሽ አምነሽ ብትቀበይ ቆንጆ ነሽ እኮ የእውነት እንትና ማሜ፣ የእውነት የሌለሽን ነገር አምነሽ መቀበል፣ ደደብ መሆንሽን አምነሽ ተቀበይ። የእውነት ፋራነትሽን አምነሽ ከአንቺ ጋር ከአንቺ ህይወት ጋር ሊሄድ የሚችል የህይወት አካሄድ ብትመርጪ፣ እናቴ ትሙት እነዚህ ነገሮች ካሟላሽ፣ ለምትናገሪው ነገር ብትጠነቀቂ፣ አፍ ሰፊ ስለሆነ ብቻ ዝም ብሎ እንደ ላስኪት ወይም ደግሞ እንደ ጥንባንሳ እንደዚህ ብሎ ብቻ ዝም ብሎ ሁሉ ነገር አይገባበትም። የህንድ ዝሆን አይተሻል? ዝም ብሎ አፍንጫሽ ደፍጣጣ ሆኖ ነው የሚታየን። ጡትሽ እንደ ጂጂ ኪያ ቀይ ምንጣፍ መስሎ ነው የሚታየን። አንገትሽ ልትታረድ ወይንም ደግሞ ውሃ የተነሰነሰባት ዳንኪ መስለሽ ነው የምትታይን። እግዚአብሔር ከንፈርሽ ደባደቦ ከንፈር የሆነ የሌለ ምናምን ስለ ዓይንሽ ዝም ብሎ በእንትን ኧረ ምንም አያምር አያምር። እና እነዚህ ነገር ካስተካከልሽ ግን ትክክለኛ እግዚአብሔር የፈጠረልሽን ተፈጥሮ ማየት እንችላለን። አለበለዚያ ራስሽ ያመጣሻቸው ባህሪዎች ደግሞ ያንን ይደብቃሉ ማለት ነው። Yeah, that's it, yeah. ቤታ አሁን ያለሽን አሁን ያመጣሽውን ባህሪ በዚሁ ዝለቂበት በቃ እንጂ ቁመትሽን ሶፋ ላይ ውጪ አልልሽም። ሶፋው ደግሞ ድርምስ አድርጎ ፈንክቶሽ ወይ human hair ሽን ይወድቃል። ችግር የለውም። ቤታ እኮ ጸጉር አላት guys፣ ግንባራም ናት እንጂ yeah እኛ እናውቃታለን እኮ ጸጉር አላት እኮ፣ ግን እዚህ ግንባራም ናት እንጂ ጸጉር አላት። Yeah, የእውነት እንጂ smart ናት። She's ጨዋታ ታውቃለች፣ ከ mood ኡ ጋር መሄድ ታውቃለች ምናምን ነገር። እና ወደ የወንድ ዕቃ ምናምን ይህን ሰሞን መጥራት ሁላ ጀምረሻል። እንደዚህ ሲሉ በነገራችን ላይ እኔ ሸ ብዬ ሰዎችን ራሱ መናገር አላውቅም ነበር ድሮ። አሁን እነሱ ያሉትን ስተረጉም ገባችሁ እንዲህ ሊሉ ፈልገው ነው እኮ ገባችሁ እያልኩኝ እኔ ራሱ ያንን ቃል መጥራት ጀመርኩ። እኔን የሚያውቁኝ ሰዎች ያውቃሉ ማለት ነው ከድሮ። እና አሁን አንቺ አየሽ እንደዚህ አለች እያልሽ ይህን ሰሞን እየተረጎምሽ የወንድ ዕቃ ሁላ ጠራሽ። አንዳንድ ሰዎች አሁን ባለሽ ባህሪ ነው ደስ ብሏቸው ከአንቺ ጋር ቁጭ ብለው የሚጫወቱት እና እነዚህ ሰዎች ከአንቺ ጋር እንዳይገኙ እንዳታረጊ እሺ። Yeah, የእውነት ጥሩ ነው። Yeah, እጥረትሽም ጥሩ ነው ቤታ፣ መወጠርሽም ጥሩ ነው። ጥሩ ነው። ጥሩ ነው። Yeah, ጥሩ መልስ መልሽላቸው በሸሰውም በ mood በቀዝቃዛ ወላፈን የለም መልሽላቸው። That's it. ወደ ዘር አይነት ነገር ከወሰዱ ምናምን እንዳትጠሪ። ባልሰማ አለፍ፣ አልሰማሽም፣ አላየሽም፣ አልሰማሽም። That's it, yeah, አላየሽም፣ አልሰማሽም።
ለእነሱ ስመልሽ አየሽ እንትንን እንደዚህ ያለች፣ እንትናን እንደዚህ ያለች የሚባል ነገር አለ እና that's it። በጣም ነው የሳሳሽላት። ናይ ሳስቼ ሳይሆን ጥሩ አካሄድ ነው ያለችው እና ስትተረጉም ጸብ እየበዛ ሲመጣ ያ ሰው ምን እንዳለ ስትተረጉም ስትተረጉም ከዛን አንተም ያንን ቃል ትጠቀመዋለህ። ገባ? አንዳንድ ሰዎች አሁን ይህንን መስማት የማይፈልጉ በአሁን time ባለችበት ጨዋታ mood ውስጥ ያወቋት ሰዎች አሉ እና እነዛ ሰዎች ከብዙ ሰው ጋር ቁጭ ብሎ ነው የሚያዳምጡ እና አንድ ሰው ከሰው ጋር ቁጭ ብሎ አንተም መስማት እንዲያፍር ማድረግ የለብህም ማለት እንዲህ አይነት አካሄድ ካለ ማለት ነው። Yeah፣ ገባችሁ? Yeah። ወይንም ተሳዳቢ ምናምን ከነበር okay፣ መጀመሪያም የሚቀርቡ ሰዎች እንደዚህ አይነት mood ውስጥ ያሉ ናቸው። አሁን ቤታ እንደዚህ አይነት mood ውስጥ ከገባች አሁን ያላትን audience በትና ሌላ ነው የምትሰበስበው ማለት ነው። ገባችሁ? Yeah፣ እና አስቢበት። እኔ ግን የምለው ኪዲ የምትባለው ልጅ፣ ኪዲ የምትባለው ኩባያ ማለት ነው። 12 ኪሎዋ ልጅ፣ 12 ኪሎዋ ልጅ ማለት ነው። Guys፣ አይደክማትም? ማስቲሽ ጭንቅላቷ ላይ ስትለጥፍ መዋል አይሰለቻትም? ዝም ብዬ አስቤው ለራሴ ፀጉሬን አመመኝ። Guys፣ ሹሩባ ልትሰራ ነው ብላ ወሰደችን። እሺ ፀጉሯ ልትሰራ ነው ስንል guys ፀጉሯ ልትሰራ ነው፣ ተመስገን ተገላገለች። ከዛ ከዊግ ብዬ ተከተልኳት። እውነት ዝም ብዬ ተከተልኳት። ሰው ህፃን ይከተላል። ተከተልኩ እና እውነት በጣም መብራት በዛብኝ አይደል guys? በጣም መብራት በዛብኝ እና ደግሞ መብራቱ ራሱ ያጨማደደኝ ነው። የ YouTube መብራት የተጠቀምኩት እና እንትን አደረገኝ። በጣም በዛብኝ መብራት። አንድ መብራት ባጠፋ ጥሩ ነበር። ከዛ እሺ አሁን ፀጉር ልትሰራ ነው ብዬ ስከተላት guys human hair ዋን ሰውየው እየከፈለ ይሰራታል ፀጉር human hair ይሄ ያንን ለጠፈው መጀመሪያ። Guys ግን ለፀጉራቸው ምንም አያስቡ። ቆዳ damage አያረግም ራሱ እንኳን ፀጉር ይቅርና ጸዩ human hair ትልቅ አረገላ። እኔ ፀጉሯ የምትሰራ መስሎኝ ነው እኮ ነይ ስትለኝ የተከተልኳት። እውነት ህፃን እንዳትከተሉ guys፣ ገደል ነው ብትይ ያስገባችሁ። ከዛ እንዲህ ትላለች ደግሞ ይሽ አሁን ያ ከንፈር የሚሞጠሞጥ ነው አሁን ሲባል የሚያምር ነው። በነገራችን ላይ እኮ ማለት ናሳመኝ I am ready ማለት ነው እኮ፣ ሌላ ትርጉም መሰላችሁ እንዴ? እውነት እነዚህ strip ላይ እንትን ላይ የሚሽከረከሩ ሰዎች የእነሱ ቋንቋ ነው። አሁን ሱሪ ዝቅ ማድረግ የመጣው ከእስረኛ ነው። ብዙ ጊዜ አይታችሁ ከሆነ እነዚህ black አሜሪካኖች ምናምን እስር ቤት ቀበቶ ስለሚቀበሏቸው ሱሪያቸው ወደ ታች ይሄድ ነበርና ለእነሱ ምግብ ሊያቀብል የሄደ ሰው ከሱሪያቸው እንዲህ አንፏቀቁ ሲመጡ አይቶ እሱም እንደዛ መኖር ጀምሮ ከዛ ሱሪ ዝቅ አድርጎ መሄድ እንደ ፋሽን ተደረገ። ግን ከእስር ቤት የተወሰደ ነው በነገራችን ላይ። እና ይሄ አሁን ሴቶቹ ምናምን የሚሉት ከሴተኛ አዳሪዎች የተወሰደ ነው። Yeah፣ ከሴተኛ አዳሪዎቹ ነው። በቃ እኔ ready ነኝ ነው፣ ገባችሁ? ለመሳም anybody can come, just kiss me። እንደ ፍሬ፣ ፍሬን አይታችኋታል። ፍሬ ቅዳሜ ቅዳሜ ሲሆን መጠጥ ቤት ስትሄድ ከንፈሯ ለሁሉ ሰው ready፣ ቲክቶክ ብቻ ትግባ። ከዛ live ነሽ እንደ ሊላት የሚመጣ እንኳን yes እቺ ብሌድሽ ትላለች፣ ሙ አርጓት ይሄዳል። ያም ይመጣል live ምናምን ይላት yeah live ስሟት ይሄዳል። Guys፣ ባለፈው ስንት ሰው ነው የሚስማት? ቆይ ፍቅረኛዋ ነው ወይስ ዝም ብላ ልምድ ስለ ልጅቷ ዝም ብላ ነው ምንም አይመስላት ብዬ ስቆጥር ሰባት ወንዶች ስመዋት ሄዱ። Guys, live ላይ እያየናት ምንም ችግር የለባትም። ቅዳሜ ቅዳሜ የእውነት are you live ይላታል። የሆነ አፍጋኒስታን ይመጣል፣ ስሟት ሄዳል። እናቴ ትሙት በቃ ማለት ready for all ነው። እና ፀጉሯ ልትሰራ ሄደች። ከዛ እንዲህ እንዲህ እያደረገች ስትሳይ ይህ ነገር ፀጉሯ ነው ምን ሳይ ወንፊት ወንፊት እንደዚህ human hair፣ human hair እንኳን አይደለም። Human hair ቢሆን ኖሮ እላዩ ላይ ፀጉሩ ይሄ እንትኑ የተሰፋበት ይሄ ቢያንስ ዳንቴል አይመስልም ነበር። ዳንቴል እንደዚህ ወንፊት ዝም ብሎ ጨርቅ ከአማዞን ላይ ነው መሰለኝ የገዛችው። I don't know። ራሱ ጭንቅላቷ ራሱ አይመስልም። ወንፊት ወንፊቱ ይታያል። እና አሁን ያንን human hair ለመስራት እንደዚህ ሹሩባ ለመስራት ብር ከፈለች። በሁለተኛው ቀን ደግሞ ሄዳ ልታስፈታ ሄደች። ከዛም በማስቲሽ እንደዚህ ግንባራቸው ላይ። አሁን ጊዜያዊ ከሆነ እንደኔ tiara እንደዚህ አትተከሉም እንደ? ይሄ እኮ tiara ነው guys፣ Tiara፣ normal tiara እንደዚህ like tiara that's it። በቃ እንደዚህ አድርጌ ብቻ ነው የመጣሁት ነው። ለምንድን ነው እኔ ግንባሬን በማስቲሽ እንትን የምለው guys? Normal tiara ነው እኮ፣ that's it። ሀይ tiara ነው እኮ ይሄ አታየው። ለምን ነው እኔ ግንባሬ ላይ እንደገና ማስቲሽ የምለጥፈው guys? ሀይ ማስቲሽ ለምን? ግን እኔ የምለው ግን ኪዲ ምንድን ነው ያላት guys? ኪዲ ቂጥ አላት? ጻፉልኝ እስቲ። ኪዲ ቂጥ አላት ወይ? የላት። ኪዲ ጡት አላት? የላት። ኪዲ ቁመት አላት? የላትም። ኪዲ አፍንጫ አላት guys? አፍንጫ አላት? የላትም። ኪዲ ቅንድብ አላት guys? እውነት የላትም። ኪዲ አንገት አላት? እውነት የላትም እኮ። ኪዲ ተምራ ዲግሪ ወይንም ዲፕሎም ምናምን አላት? የላትም። ኪዲ ምንድን ነው ያላት guys? ኪዲ ጸባይ አላት። እግዚአብሔርን ቀላል አጋሰስ ልጅ እንዳትመስላችሁ guys። ኧረ በጣም ቀዝቃዛ ወላፈን ጨዋታ ነው የምትጫወተው። ናይ ናይ በደንብ ታስታውቃለች። ሲጀምር እንደዚህ አይነት አጫጭር ሰዎች ከባድ ናቸው guys። ግን ይሄንን ከባድነቷን በትምህርት ብትቀይሩ አሪፍ ነበር። ግን አጉል ሰዓት ሚዲያ ለመደች፣ ዳንስ ልደንስ ትላለች። Guys፣ አሁን ረዥም መስላ እንኳን የሚያስመስላት ልብስ እኮ መልበስ ትችል ነበር። ፋሽን ራሱ አታውቅም። የምትለብሰው ልብስ አይታችኋል? የነ ቱፓክ ልብስ ትለብሳለች። ትልልቅ ልብስ እንዲህ የሚያደርግ፣ ከዛም ትልቅ ጫማ ትለብሳለች። ትልቅ እንደዚህ አይነት ጫማ የሚለብሱ በጣም ሰውነት ያላቸው በጣም ረዣዥም ሰዎች ጎልቶ ይታያል። አለበለዚያ ልብሱ ጎልቶ ይታያል፣ እሷ ግን እዛ ውስጥ ትሰምጣለች። ገባችሁ? እናቴ ትሙት ትልልቅ ልብስ አንዳንድ ሰው ረዣዥም ቲሸርት ስትለብስ ረዥም ሰው ራሱ አጭር ትሆናለህ። ገባችሁ? እንደዚህ አይነት ቁመት ያላቸው ሰዎች ቲሸርት እንኳን እንደዚህ አጭር ልብስ ነው መለበስ ያለበት። እንዲህ ስትለብስ ከዚህ በታች ያለው ቁመት ጎልቶ ይታያል። ገባችሁ?
Yeah፣ እዚህም ለብቻ ይታያል። አለበለዚያ የሸፈን ያደርገዋል ማለት ነው። እግዚአብሔር፣ I teach you fashion, guys። በጣም ነው ማስተምራችሁ ምን ከምን ጋር ሊለበስ እንደሚችል። ብዙ ሰዎች የሚያምር ልብስ ነው የሚገዙት እንጂ የሚያምርባቸውን ከእነሱ ጋር የሚሄድ ልብስ አይገዙም። ብዙ ሚዲያ ላይ እንዳየዋቸው አንድ ሰው ወፍራም ሆኖ ውፍረቱ ሳይታወቅበት መኖሩን ላይ ይችላል እኮ። ልብስ ምርጫ ነው። ግን እነሱ focus ኣቸው ምንድን ነው? ኦ፣ ይህንን ልብስ ኬሪዳሽ ለበሰችው፣ ይህንን ሪሃና ለበሰችው፣ ይህንንማ ሞኒካ ለበሰችው ነው የሚሉት። Who cares about ሞኒካ ለበሰችው? ኩርቱ ፌስታል ከኔ ጋር ካማረ እኔ አሰፍቼ አለብስም እንዴ? ምን አገባኝ? የእውነት yeah, hi, serious talk። ጂጂን አይታችኋታል። አሁን ብዙ ጊዜ የምትለብሰው ልብስ ልብሱ ነው የሚያምረው እንጂ እሷ ላይ አያምርም። ምርጫ አታውቅ፣ ምርጫ አታውቅ። እናንተ ጂጂ ስል ግን አንድ ጥያቄ ልጠይቃችሁ። ሳምሪና ጂጂ ዳንስ ሲደንሱ አራት ጊዜ አየኋቸው። ግን ጂጂ ሳምሪ ከጂጂው ምን የምትማር ይመስላችኋል? Guys፣ ምንድን ነው የሚያደርጉት አሁን አብረው አስባችሁታል? ምንድን ነው የሚያደርጉት? እንደዚህ ዳንስ በየፀሐዩና በየምናምኑ እንደዚህ ለመንከራተት ነው ከፋኒ የተጣላሽው። ፋኒ እናቴ ትሙት ተገላገለ። እንቅልፍ ራሱ ይተኛል ትንሽ guys። God damn it ወይ ልጄ ቆንጆ ናት ትላለች። Filter አርጋ እየገባች ማለት ነው። ቆንጆ ከሆነች filter ን ወደዛ ትጥለውም ነበር እንዴ? ቀይ የሆነ ምናምን ነገር ለመምጣት ማለት ነው። Filter ባለፈው filter ኡን ስላላወቁት እዛ ልጃቸውን ዥዋዥዌ እያዠዋዠው አይታችኋል። እንዳለ ግንባሯ ብጉር በብጉር። ሳምሪ ካሁኑ ብጉር በብጉሯ ሆነች። ፋኒ እንኳን ብጉር አላወጣም። ወንዱ ስሜት መቆጣጠር አይችሉም የተባለው ወንድ እንኳን ብጉር አላወጣም። ጂጂ ከብጉርና ከብጉንጅ በስተቀር ምንም የምታወርስሽ ነገር የላትም። ሌላ ዳንስ በቃ እንዴት! እኔ እኮ ድሮ ጂጂ ቂጧን ጥላ ስትደንስ ሳምሪ አይታት የምታውቁላ አይመስለኝም። ለካ ሁለቱም አሰልጣኞች ነበሩ እርስ በራስ guys። የሆነ ዛሬ ቪዲዮ ዛሬ ነው ትላንት ነው የተጫወቱት። I don't know፣ ቅጣት ነው ምነው I don't know። ዳንስ ደንሺ ተብላ ነው መሰለኝ። ጂጂ እንደዚህ ቂጧን ከፍታ ዝግት ከፍታ ዝግት ስታረግ እንዲህ ብላ ትስቃለች። ለካ wal fakkaatti wal barbaaddi ይላል የሀገሬ ሰው አባ። ተመሳሳይ ወፎች በአንድ ላይ ይበራሉ ማለት ነው በእኛ ማለት ነው። እና ለካ takko tokkuma ajaa'iba rabbi አይደል እንዴ? እኔ እኮ አይታት የምታውቅ ምናምን ሁሉ አይመስለኝም። በቃ የሚያውቋት እውነት ግን እንደዚህ እንደምትሆን ታውቃለች ነበር የምለው። የሚገርማችሁ ነገር አይምሮ የማመን ስላልፈለግ አሁን ቅጣት ደንሽ አለቻት። ከዛ ጂጂ ፊሎ መታ ቂጧ እንዴት ይዛታለች? No፣ ጡቷ እንደዚህ ይንጀለጀላል። ከዛን ሰምሪ እንደሚያፍር እንደ ጨዋ ሰው ይሽ ንፍጣ። ወይ አሁን እንደዚህ ለመንጀላጀል ነው። በጣም ነው የተገላገለው guys። በጣም እንዴ የነፋኒ ቤተሰብ በጣም እኮ ስነ ስርዓት አላቸው guys። እንዴ እናቴ ትሙት። አይ የነ ጂጂ ቤተሰብ እኮ አንድ ሰው ከዘር ማንዘራቸው እንደዚህ ቢቆጠር ዩኒቨርሲቲ ገብቶ የሚያውቅ ሰው የለም። የፋኒ ወንድም ትንሹን ብጠራላችሁ ዩኒቨርሲቲ ጨርሶ ነው ጀርመን የመጣው። የጂጂ ቤተሰብ ሳምሪ ትምህርት ቤት ናት፣ ትምህርት ጀምራለች ከተባለ ዛሬ 8 ዓመት፣ ይኸው 8 ዓመት ሞላት። እስካሁን ምን እየተማረች ነው? Nursing assistant። Nursing assistant ምነው ስራው? ቂጥ መጥረግ፣ ሽማግሌዎችን "Hi, you eat today? Eat dinner?" No ትላለች አሮጊቷ። "Today you shower?" ትላታለች። "I don't need, I need sleep."
Okay, good night እናት ትላታለች። አርጉት ይህንን ነው እስከ ዛሬ እያጠናች ያለችው። ከዛን ትመጣና ሳምሪ ጂጂ ማለት ነው፣ ልጄ ቴኳንዶ ታውቃለች፣ ልጄ እርግጫ ታውቃለች፣ ልጄ ጀርመንኛ አስተምሪያታለሁ፣ ልጄ እንግሊዘኛ አስተምሪያታለሁ። ጀርመንኛ እኮ ትምህርት ቤት ዝም ብለህ ቋንቋ አስተምር ዝም ብለህ የምትለምደው እሱ አስተምራት እኮ አይደለም፣ በቃ ሀገሩ ያስተምራል። እንግሊዘኛ ሁለተኛ ቋንቋቸው ነው። ዝም ብለህ ትምህርት ቤትም ሄድክም አልሄድክም ዝም ብለህ የምትማረው ነው እኮ። ከዛም ልጄ ሞዴሊስት አስተምሪያታለሁ፣ ካራቴ አስተምሪያታለሁ፣ ዘፈን አስተምሪያታለሁ፣ ጥብቅና አስተምሪያታለሁ፣ ጠበቃ ነኝ ትላለች። ለራሷም ጠበቃ ከሆነች ፋኒ ለምን አልከሰሰችው? ለምን አልሰራላት? እውነት የእናንተ ጥብቅና እዛ ለመጠባበቅ ነው guys። ከዛ ምን አለች? ልጄ ጎግል ናት፣ ጎግል ትችላለች አለች። ጎንፎ እየጓጎለባት ያስቸገረቻት ሁላ ማለት ነው። ምን እንደሚያወሩ ግራ ነው የሚገቡ። ከዛን ሳምሪ እያመነቻት መጥቷ ይሄን ሁላ የሆነች መስሏት ልጅቷ ተጃጃለች እኮ። እናቴ ትሙት አምናት ነው ከተጃጃለችው። አንድ ቀን የነቃች ቀን ምን ትሆናለች? እንደሷ እኔ ይሄንን በቃ እንደሷ ነው የምትሆነው። ማለት እንደሷ ስላችሁ በቃ ትዳር አልባ ሆና እንደዚህ ውጪ ውጪ ነው የምትጠብቀው። ገባችሁ? Yeah፣ እንደዚህ አይነት ህይወታችሁ ማለት ምን ነው የሚባለው? ይሄ አሁን ጋለሞታ እንደሚባለው የለም፣ በቃ እንደዛ። Yeah፣ እውነት yeah፣ አልወደውም ይሄንን ቃል ሰዎች ሲባባሉ ራሱ፣ ግን ያው ምን ትሆናለች ለሚለው እንጂ አሁን ምን አደረገ? ነይ እኔ ጋ በቃ ልጄን እኔ እቀበላታለሁ ምናምን አለች። Okay ተቀበለቻት። የምትቀበላት ደግሞ ድሮ ደሃ ሆና ነው ከቤት ያባረረቻት። ራሷን ስለቻለች እንኳን ጂጂ እኔም እቀበላታለሁ ሳምሪ ብትመጣ። ሳምሪ ልምጣ ካልሽ ደውይልኝ፣ እኔ እቀበልሻለሁ፣ ችግር የለብኝም። Yeah፣ ሀብታምን ሁሉም ዘመዱ ብዙ ነው። Yeah፣ ዘመዱ ብዙ ነው እና እሺ ተቀበለቻት። ምን እያደረጉ? ዳንስ እየደነሱ እየተሻሹ። ከዛም ፊሎ ደግሞ በመሀል ትገባለች። እኔ ፊሎ ነች ያሳዘነች፣ ግን ፊሎ already እሷ በቃ እነሱን ሆናለች። በነገራችን ላይ እንዳውም አዳም ትንሽ የፋኒ ባህሪ ያለው፣ ትንሽ እንደ ናቲ አይነት ባህሪ ያለው፣ እንትን አይልም። አይታችሁታል። ደግሞ አባቱንም የሚመስለው አዳም ነው። ሴቷ ራሷ ሳምሪ ነው የምትመስለው። Yeah፣ እና ይመቻችሁ ጂጅ። እዛ ቅማል ተለቃቀሙ፣ ቅማል ተቀጫጨሙ። የእውነት ጂጂ እንኳን ፀጉሩ አይደለም human hair ዋ ቀምሎ ቅማል ይለቃቀማሉ። አባ በትርፍ ሰዓት ምን ያደርጋሉ? ከቲክቶክ ሲወጡ የሆነ ከቲክቶክ ሲወጡ ምን ይሰራሉ? አሁን vacation ነው፣ ትምህርትም ብዙ የለም እና የእውነት አይታችኋል። የጂጂ ፀጉር ፊት ለፊቱ human hair ኡ አልገጥም ብሎ እንደዚህ ኮፍ ያለ አፍንጫ አይመስልም? እንደዚህ ብሎ እንደዚህ ወደ ላይ እውነት እንደዚህ ብሎ በሙቅ ነው የምታላጥፈው የሰሞን ለዛ እየተላቀቀ ነው። ማስትሽ አለቀባት፣ ጊዜም የላትም ለነገሩ ከነፊሎዬ ጋር እየተጫወተች ማለት ነው። ይመቻት። Yeah፣ ከዛን ድሮ ማስትሽ ምናምን ነበር ራሷን የምጠብቀው። አያችሁ ልጅ የለም አይደል? አሁን ግን ሙቅ እዛው ይበላሉ። ከድስቱ ላይ የደራረቅ የለም። እስኪ ትንሽ እሱን እንትን አድርጊ። ቆይ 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 ልትወጣ ስትል እዚህ ጋር እኮ ማሚ ፀጉርሽ ተገልጧል ትላታለች ሳምሪ ማለት ነው። ሙቅ የለም እንዴ አጥበሽዋል እንዴ ድስቱን ትላታለች። እንደዚህ ነው አጠብሽው እንዴ ድስቱን? እኔ እኮ አላጥበውም ቶሎ እዛው ነው ውሃም ጨምርበት ትላታለች። አላጠብኩትም ማሚ ስትላት በቃ ከላዩ ላይ ድስቱን አምጪ እንደዚህ ይለጣጠፋሉ ቁጭ ብለው ልጥፍ። ከዛ ቲክቶክ ላይ ይመጣሉ። ባላየ ባልሰማ ምንም በቃ ምንም እንዳልተፈጠረ እኮ ውስጡ ለቄስ ነው እኮ ይላሉ። እያነቡ እስክታ ነው እኮ እያነቡ እስክታ እንደዚህ እያሉ ዓለምን ቀጩ። እንጫወት ልጆቻችንን እናጫውት ይሉሃል። ከዛን እሺ ብለህ ስታያቸው የት እንደሚሄዱ ታውቃላችሁ? እዚህ እኔ የኔም አሁን ይሄን አንስቼ በወስድላችሁ ስንት ዥዋዥዌ፣ ስንት አበባ፣ ስንት በለኮና እንዳለ የኔም ቤት አሳያችኋለሁ። እዛ ገፍተው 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 ይመልሱና እኛ እንደዚህ ነው ልጆቻችንን እንዳሳድገው ይላሉ። ከተማ ደግሞ እንውሰዳችሁ ትላችኋለች። እሺ ትላል። ሱቅ ውስጥ ልክ ሆዴ ትዝ ይላችኋል፣ ትዝ ይላችኋል። ሆዴ እሷ እኔ አመጣላችሁ የለ እንዴ ፎቶ እንዳውም አመጣላችኋለሁ። እሷ በመስታወት ውስጥ እንደዚህ ሬንጀር ነው ሬንጀር አይነት ሱሪ ለብሳ እንደዚህ ራሷን ፎቶ እያነሳች ሆዴ ከኋላዋ እንደ ጂሚ ማለት ነው፣ እንደ ቺካር እንደዚህ እያለ ይመጣል እኮ ብሎ ከሷ ከኋላ ቅፍ የሚያረጋት ቦታ የለም። ያንን ቪዲዮ አስታወሳችሁት? ሆዴ ትዝ ይላችኋል። በመስታወት ውስጥ እሷ እንደዚህ ቴሌፎን ይዛ ከኋላ ይመጣል እንደ ጂሚ፣ እንደ ህንድ እንደዚህ እያለ የእሱ አነሳሳለ እንደዚህ ብሎ ከኋላ እቅፍ ያረጋት ትዝ ይላችኋል። ያ ፊሎን እዛ ጋር ነው የወሰደቻት። አይገርማችሁ? ያው መስታወት ሂዱና እዩት። እሺ፣ እዛው መስታወት። ከዛም ፊሎ እዛ ትደንሳለች። አሁን እሷ እዛው ጋር ቆማ ደግሞ እኔም አልኩኝ እዛው ጋር ነው እንዴ ሆዴ ጥሏት የሄደው ፊሎ የመጣችው freeze አርጋ ነው እንዴ ነው ያልኩት። እናቴ ትሙት እግዚአብሔር አላያችሁ ውይ አወራበታለሁ ብዬ እኮ ረሳሁት። ባለፈው እዚህ ከእናንተ ጋር መሸውኝና ዩቱብ ላይ በስነ ስርዓት አላወራሁበትም። ቪዲዮውን ሁለቱንም አመጣላችኋለሁ፣ ሁለቱንም። እሺ፣ ሆዴ ሄዶ ከኋላ እንደዚህ የሚስማት ቦታ አለ፣ እንደዚህ አቅፎ ከዛ ይላል ይላል ጀስቲን ቢበር mood ማለት ነው። አሁን ደግሞ ፊሎ እዛ መስታወት ላይ ስደንስ አሁን ልጆቼን እያዝናናው ነው የምትለው እኮ። ማንም ሰው ልብስ ቤት ውስጥ ገብቶ ልብስ መለካት መብት አለው። ሀበሻውን ጅን ያልክ ምናምን 25 ልብስ ወስደህ ዝም ብለህ ለክተህ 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 መተው ትችላል። ማን ይከለክላል? እዛ እየወሰደቻቸው ልጆቼን አዝናለሁ ዱባይ ወስዳለሁ ምናምን። አሁን ነው vacation time። ለምን አትሄዱም? አሁን ብር ካላችሁ አሁን ነው vacation። ከአሁን በኋላማ ያልቃል፣ summer ኡም ያልቃል፣ ትምህርትም ይከፈታል እኮ። ወሬኛ እሽ ቱልቱላ ፋኒ ዝም በላቸው። ባዶ ነው እኮ ባዶ። ጠዋት ይነሱና ገንፎ ይበላሉ። ከሰዓት ደግሞ ገንፎውን በረምጣ ላይ ጠፈጥፉትና ጨጨብሳ ይበሉታል። ማታ ደግሞ ጨጨብሳውን ወይንም ደግሞ ሙቁን ቀጠን ያደረጉትና ሙቅ ይጠጣሉ። This is ጂጂ's life። ገንፎ family የእውነት ይሄ የነ ቤታ የነ ኮሶ ጸብ ምናምን የሴቶቹ የሰሞን ጸብ ሸባንድ ነው የሚባሉት። የነ ጂጂ family ደግሞ ገንፎ family፣ ገንፎ ዛፍ ላይ ወጣ ገንፎ family። ምን ነው የምታውቀው? ጸጉሯን እንኳን እዚህ ጋር የምትለጥፈው አሁን ማስቲሽ እያጣች ገንፎ ነው የምትለጥፈው። አላያችሁም እንዴ? እንዲህ ስቅስቅ ብሎ ሲነሳ የገንፎና የማስቲሽ መላቀቀኛ አናውቅም guys፣ አናውቅም። ምንድን ጫማችንን በማስቲሽ ስናያይዛለን እንዲያደግ ነው። እኛ የማስቲሽን ውለታና መልክ ተስኖን ነው guys፣ ተስኗችሁ ነው። አሁን ማስቲሽ አሁን መልኩ ጠፍቶባችሁ ነው። እሽ ምንድን ነው መጃጃል? ሀይ እና ጂጂ ይመችሽ። በዛ አርጋችሁ እንትን ብትሉ የእውነት አንድ ቀን ብቻ ትኩሱን ላይ ብላ አርገሽ እዛው አንድ ቀን ሙቅ እየጠጣች በኩባያ፣ እናቴ ትሙት ሙቅ እየጠጣች እናንተ ኮካው ሲጣፍጥ አትልም። ያኔ ነው እኔ ጂጂ የመጨረሻ ውሸታም መሆኗን ያወቅኩት guys። የጀርመን ኮካ ያቃጥላል። ለመጀመሪያ ጊዜ ያየሁት guys ትዝ ይላችኋል። የመጨረሻ ጂጂ ውሸታም መሆኗን ያወቅኩት ሁሌ የዩቱብ ልጆች ያውቁኛል። ከዛ በኋላ ቆረጠችልኝ፣ ቆረጠች። እኔ ከዚች ጋር ምን አታገለኝ ብዬ ዘጋዋት እኮ፣ ተውኳት እኮ፣ ትቻት ነበር እኮ። አሁን የፋኒ ጉዳይ ሆኖብኝ ነው እንጂ እዚህ ጉዳይ ውስጥ የገባሁት። እውነት ትቻት long time። ከዚች ጋር ነው እንደማውራው። እናቴ ትሙት እያየናት ሙቅ እንደዚህ መጀመሪያ ዝም ብላ ትጠጣ ነበር ማለት ነው። ውፍ እያለች እንደዚህ። እሷ ደግሞ እንደዚህ ትላለች። አይታችኋል። ይሄ ከንፈሯን ታመጠምጥ ነው። ስስታም ስለሆነች ነው እኮ። ሰው ቁጭ ብሎ ሙቅ ያጣጥማል። ስራ የፈታ ሰው መቼም ገንፎ ያኝካል። ከዛ መጨረሻ ላይ ቅናተኛ ነሽ፣ ለዛ ነው እንደዚህ የምትያት ብሎ የሆነ ሰው ከስር ሲጽፍላት ሙቅ እንደነገረች ረስታው፣ እንዴት ብላ ስጠጣ እንደነበር ረስታው። ከዛ እናንተ እንትን ኮካው ሲጣፍጥ ስትል ድንግጥ ያልኩት። መልሰን አየነው YouTube ላይ፣ ትዝ ይላችኋል። መልሰን መላልሰን አይ guys፣ ከዛ ፊት እኮ እያለች ነበር ስጠጣኝ ነበር። እኔ ግራ ገብቶኝ ምናልባት እኔ ዝም ብዬ negative ሰው ልሆን ይችላለው ወይስ ምንድን ነው ብዬ አስቤ guys፣ የጀርመን ኮካ ያቃጥላል ወይ ብዬ ጠየቅኳችሁ። ትዝ ይላችኋል? ፌቪ፣ yeah፣ የጀርመን ኮካ ያቃጥላል ወይ ብዬ አልጠየቅኳችሁ? አልጠየቅኳችሁ? ግራ ገብቶኝ በቃ confuse ሆንኩኝ። This is reality። እንትን አየ እናቴ ትሙት ጂጂ። ከዛ በኋላ ነው ውሸታ መሆኗን የገባ። ውሸታ በቃ ከዚች ጋር ምን አዳረቀኝ በቃ እንዳለ ምትለብሰው ልብሱላ ስንት tag እንደዚህ እያሳየን ትለብስና ቪዲዮ ሰርታበት እንዲህ እንዲህ ትልና ቪዲዮ ሰራና ትበልሷለች። አንድ ወር መመለስ ትችላለህ tag ኡን እስካልገነጠልክ ድረስ። እና ቪዲዮ ሰርታበት ከዛ 10 ልብስ ከነ tag እንዲህ ተንጠልጥሎ አሳየናት ማለት ነው። ከዛ በኋላ ልብስ እያመጣች አታሳየን አታሳየንም። አባ የለም። አሁን ያንኑ ኔክና ነጭ ቲሸርት ነው የምትለብሰው። That's it. Yeah፣ ሄሉ ሸሚዝሽ ቆልፍ አልተቆለፈም እንዴ? ተቆለፈ እኮ፣ yeah፣ ተቆለፈ። ለእናንተ ስል የቆለፍኩት guys። ይሄ ያው መከፈት ነበረበት፣ ግን እኔ ለወሬ ነው የምመጣው። Yeah፣ ለወሬ ነው የምመጣው። Yeah፣ ማን ብለን ነው ሲያቆም ነው አሁን እየሰማችሁ መሆኑ? መብራት በደንብ የበራ።